ይኸው እዚህ አስፈሪ ክፍል ውስጥ ከተቀመጥን 2 ቀናት ሆኖናል። ነገር ግን ማንም ወደዚህ ቤት አልመጣም። ምንም ማድረግ እንዳለብን እንኳን አናውቅም። እዛ ክፍል ውስጥ በረሃብና በፍርሃት ቁጭ ብለን እያለ ዮናታን ተነስቶ
ሰዎች፣ እኔ በቅቶኛል። ከዚህ ክፍል መውጣት አለብን።
መውጣት አለብን? እንዴት?
አላውቅም፣ ግን እዚህ ክፍል ውስጥ በስብሰን ከምንሞት የተለያዩ ዕቃዎችን ይዘን ያችን ሴት እንፋለማት።
አዎ እውነቱን ነው። እዚህ ክፍል ውስጥ ከምንሞት እድላችንን እንሞክር
ተባብለን የተለያዩ ዕቃዎችን ይዘን በሩን ቀስ አድርገን ከፈትነው። ቤት ውስጥ ማንም አልነበረም። ከዛም ወደ መውጫው በር እየሮጥን ከሄድን በኋላ በሩን ለመክፈት ብንሞክርም በሩ ግን ተቆልፎ ነበር።
እናንተ በሩ ተቆልፏል። እሺ ምን እናድርግ?
ዮናታን ተናገረ።
እኔ የምላችሁ የዛን ቀን ወደዚህ ቤት ስንገባ እኔ ወደ kitchen ሄጄ አልነበር? የዛኔ አንድ ቁልፍ ጠረጴዛው ላይ አይቼ ነበር። እሱ ይሆን እንዴ?
እኔ እንጃ። እስቲ እሱን ሞክረው።
ከዛም ወደ kitchen ቀስ ብለን ሄድን። ወደ ውስጥም ከገባን በኋላ ዮናታን እንዳለው ቁልፉ ጠረጴዛው ላይ ነበር። አሁን ላይ ሳስበው ወደዛ ዕቃ ቤት መግባት አልነበረብንም፣ ምክንያቱም ወጥመድ ነበር። አዎ ያቺ ሴት አንድ በአንድ ልትጨርሰን ስለፈለገች ነበር ለ2 ቀን ድምጿን ያጠፋችው። ዮናታንም ቁልፉን እኔ አመጣዋለሁ ብሎ ገባ። እኛም እሺ ብለነው ያቺ ሴት ከመጣች ብለን ቆመን እያየን ነበር። ከዛም ቁልፉን ከጠረጴዛው ላይ አንስቶ ሊመጣ ሲል ዕቃ ቤት ውስጥ ከነበረው ፍሪጅ ውስጥ አንድ ድምፅ ሰማን። ዮናታንም እንደሆነ ለማወቅ ወደ ፍሪጁ ሄደ። እኛም እንዳይሄድ ነገርነው። እሱ ግን ወደ ፍሪጁ ከሄደ በኋላ ፍሪጁን ከፈተው። ፍሪጅ ውስጥም የአንድ ሰው ሕይወት አልባ ጭንቅላት ነበር የነበረው። እሱም በጣም ደንግጦ ወደ ኋላ ሲዞር ያቺ ሴት ፊት ለፊቱ ቆማ ነበር። ከዛም በያዘችው ቢላ አንገቱን ቆረጠችው። ወደኛ ዞራም ፈገግ አለች።